ትንቢተ ሕዝቅኤል ምዕራፍ 7። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ፣ ጌታ እግዚአብሔር ለእስራኤል ምድር እንዲህ ይላል፣ ፍጻሜ በምድሪቱ በአራቱ ማዕዘን ላይ ፍጻሜ ደርሶአል። አሁን ፍጻሜ በአንቺ ላይ ነው። ቍጣዬንም እሰድድብሻለሁ፣ እንደ መንገድሽም መጠን እፈርድብሻለሁ። ጕስቍልናሽንም ሁሉ አመጣብሻለሁ፣ ዓይኔም አይራራልሽም፣ እኔም አላዝንም። መንገድሽንም አመጣብሻለሁ፣ ርኵሰትሽም በመካከልሽ ይሆናል። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላል፣ ክፉ ነገር፣ አንድ ክፉ ነገር እነሆ ይመጣል። ፍጻሜ መጥቶአል፣ ፍጻሜ መጥቶአል፣ ነቅቶብሻል፣ እነሆ ደርሶአል። በምድር የምትቀመጥ ሆይ፣ ተራህ ደርሶአል፣ ጊዜ መጥቶአል፣ ቀን ቀርቦአል። የሽብር ቀን ነው እንጂ በተራራ ላይ ያለ እልልታ አይደለም። አሁን በቅርብ መዓቴን አፈስስብሻለሁ፣ ቍጣዬንም እፈጽምብሻለሁ፣ እንደ መንገድሽም መጠን እፈርድብሻለሁ፣ ጕስቍልናሽንም ሁሉ አመጣብሻለሁ። ዓይኔም አይራራም፣ እኔም አላዝንም። እንደ መንገድሽም መጠን አመጣብሻለሁ፣ ርኵሰትሽም በመካከልሽ ይሆናል። እኔም እግዚአብሔር የምቀሥፍ እንደ ሆንሁ ታውቃላችሁ። እነሆ ቀኑ እነሆ መጥቶአል፣ ተራህ ወጥቶአል፣ ብትር አብቦአል፣ ትዕቢትም አጀብጅፎአል። ግፍ ወደ ክፋት በትር ተነሥቶአል። ከእነርሱም ከብዛታቸው ከሀብታቸውም ምንም አይቀርም፣ የሚያለቅስላቸውም የለም። ጊዜው መጥቶአል፣ ቀኑ ቀርቦአል። መዓት በብዙዎች ሁሉ ላይ ነውና የሚገዛ ደስ አይበለው፣ የሚሸጥም አያልቅስ። የሚሸጥ ወደ ሸጠው ነገር አይመለስ፣ ሰውም በነፍሱ ኃጢአት አይጸናም። መለከቱ ተነፍቶአል፣ ሁሉንም ተዘጋጅተዋል። ነገር ግን መዓቴ በብዙዎች ሁሉ ላይ ነውና ወደ ሰልፍ የሚሄድ የለም። ሰይፍ በውጭ ቸነፈርና ራብ በውስጥ አለ። በሜዳ ያለው በሰይፍ ይሞታል፣ በከተማም ያለውን ቸነፈርና ራብ ይፈጁታል። ከእነርሱም የሚሸሹ ይድናሉ፣ በተራራም ላይ ይሆናሉ። እኔም በኃጢአታቸው ሁሉን እገድላለሁ። እጅ ሁሉ ትደክማለች፣ ጉልበትም ሁሉ እንደ ውኃ ትቀልጣለች። ማቅም ይለብሳሉ፣ ድንጋጤም ይሸፍናቸዋል። በፊትም ሁሉ ላይ እፍረት ይሆናል፣ ራሳቸውንም ሁሉ ይነጩታል። ብራቸውን በጎዳናዎች ላይ ይጥላሉ፣ ወርቃቸውም እንደ ጉድፍ ይሆናል። በእግዚአብሔር መዓት ቀን ብራቸውና ወርቃቸው ያድናቸው ዘንድ አይችልም። እርሱ የኃጢአታቸው ዕንቅፋት ሆኖአልና ሰውነታቸውንም አያጠግቡም፣ ሆዳቸውንም አይሞሉም። የክብሩንም ጌጥ ወደ ትዕቢት ለወጡ፣ የርኵሰታቸውንም ምስሎች አደረጉባት። ስለዚህ እኔ በእነርሱ ዘንድ ርኩስ አድርጌያታለሁ፣ በባዕድም እጅ ለንጥቂያ፣ በምድር ኃጢአተኞችም እጅ ለብዝበዛ አሳልፌ እሰጣታለሁ፣ እነርሱም ያረክሷታል። ፊቴን ከእነርሱ ዘንድ እመልሳለሁ፣ ምሥጢሬንም ያረክሳሉ፣ ወንበዴዎችም ይገቡባታል ያረክሷትማል። ምድር ደም ባመጣው በደል በከተማም በግፍ ተሞልታለችና ሰንሰለት ሥራ። ከአሕዛብ ዘንድ ከሁሉ የሚከፋትን አመጣለሁ፣ ቤቶቻቸውንም ይወርሳሉ፣ የኃያላንም ትዕቢት አጠፋለሁ፣ መቅደሶቻቸውም ይረክሳሉ። ጥፋት መጥቶአል፣ ሰላምም ይሻሉ፣ እርሱም አይገኝም። ድንጋጤ በድንጋጤ ላይ ይመጣል፣ ወሬም ወሬውን ይከተላል። ከነቢዩም ዘንድ ራእይን ይሻሉ፣ ከካህኑም ዘንድ ትምህርት፣ ከሽማግሌዎችም ዘንድ ምክር ይጠፋል። ንጉሥም ያለቅሳል፣ አለቃም ውርደትን ይለብሳል፣ የምድርም ሕዝብ እጅ ትንቀጠቀጣለች። እንደ መንገዳቸውም መጠን አደርግባቸዋለሁ፣ በፍርዳቸውም መጠን እፈርድባቸዋለሁ። እኔም እግዚአብሔር እንደ ሆንሁ ያውቃሉ።